የገቢዎች ሚኒስቴርና በስሩ የሚገኙ የጉምሩክ ኮሚሽንና ብሔራዊ ሎተሪ አስተዳደር 14 ሚሊዮን 300 ሺህ በላይ ድጋፍ አደረጉ። ድጋፉ ለሶስት አካላት የተደረገ ሲሆን ለብሔራዊ ድጋፍ አሰባሳቢ ኮሚቴ፣ ለአዲስ አበባ ከተማ አስተዳደርና ተቋማቱ ከዚህ በፊት ለሚደግፋቸው ህጻናትና ሰራተኞች የተደረገ ነው። ድጋፉ የተደረገው በጥሬ ገንዘብና በቁሳቁስ 2 ሚሊዮን በገንዘብ ሲሆን ከ12 ሚሊዮን በላይ ደግሞ በኮንትሮባንድ የተያዙ የተለያዩ ቁሳቁሶች ናቸው። የገቢዎች ሚኒስትር አቶ ላቀ አያሌው 2 ሚሊዮን ጥሬ ገንዘብና ከ4 ሚሊዮን 700 ሺህ በላይ የሚያወጡ ቁሳቁሶችን ለብሔራዊ ድጋፍ አሰባሳቢ ኮሚቴ አስረክበዋል። ግምታቸውም ከ7 ሚሊዮን 900 ሺህ በላይ የሚያወጡ ቁሳቁሶችን ለአዲስ አበባ ከተማ አስተዳደርና ከ372 ሺህ በላይ የሚያወጡ ቁሳቁሶችን ተቋማቱ ለሚረዳቸው 186 ህጻናት ሚኒስትሩ አስረክበዋል። የተበረከቱት ቁሳቁሶች ዘይት፣ ፓስታ፣ መኮረኒና ምስር የመሳሰሉ መሰረታዊ የፍጆታ ዕቃዎች መሆናቸው ተገልጿል። የገቢዎች ሚኒስትሩ አቶ ላቀ አያሌው በርክክብ ወቅትም ሚኒስቴር መስሪያ ቤቱ የኮሮና ቫይረስ መከሰትን ተከትሎም የአሰራር ማሻሻያ ማድረጉን ተናግረዋል።
እንደ ተቋም ይህንን ወረርሽኝ ለመከላከል በተለየ መንገድ ምን መስራት አለብን በሚል እንደ ሀገር የተወሰነውን መሰረት በማድረግ እና በተቋማችንም መሻሻል ያለባቸውን አሰራሮች ለማሻሻልም ተሞክሯል። የመጀመሪያው በታክስ ተመላሽ የሚሆን የገንዘብ ተመላሽ የሆነውን ገንዘብ በፍጥነት ለደንበኞቻችን በመመለስ ድርጅቶች ሰራተኞቻቸውን ይዘው ይህንን ክፉ ቀን እንዲሻገሩ ተጨማሪ የገንዘብ መጠን እንዲኖራቸው ለማድረግ ስራ እየተሰራ ነው። ለኮሮና ቫይረስ ለመከላከል የሚያስችሉ ግብዓቶች ወደ ሀገር ውስጥ የሚገቡ ወይም ደግሞ ሀገር ውስጥ ገብተው further process ተደርገው ለዚህ ወረርሽኝ የሚያገለግሉ ግብዓቶች በነፃ ማለት ከቀረጥ ነፃ እንዲገቡ መንግስት በወሰነው መሰረት ይህንንም ስራ በተጠናከረ መንገድ እየሰራን ነው ያለን።
የገቢዎች ሚኒስቴር የኮሮና ቫይረስ ተጽዕኖ ለመከላከል የተለያዩ ስራዎችን እያከናወነ መሆኑ ተገለጸ ሲሆን ለሰራተኞች ግብዓት ከማቅረብ ጀምሮ የተወሰኑ ሰራተኞችን ቤታቸው ሆነው በኦንላይን እንዲሰሩ መደረጉን ሚኒስትሩ ተናግረዋል። ድጋፉን የተረከቡ ኃላፊዎችም ሚኒስቴር መስሪያ ቤቱ ላደረገው ሰፊ ድጋፍ አመስግነዋል።